እዚህ ላይ እንደምታዩት በቀን 150 የምታገኙበት ነው። ስንት ወጪ አድርጋችሁ ማለት ነው። እዚህ ላይ እንደምታዩት daily 150 ብር ማለት ነው። በወር ደግሞ ስንት ነው? 4500። በስንት ብር ካላችሁኝ ደግሞ እዚህ ጋር 500 ብር ማለት ነው። በ500 ብር በወር ስንት ታገኛላችሁ ማለት ነው? 4500 ብር ማለት ነው። ስለዚህ ይህ እድል መቼም እንዳያመልጣችሁ ሞክሩት። Minimum በ minimum ኡ በዝቅተኛው ሞክራችሁ ማየት ትችላላችሁ፣ ምናልባት የሚያጠራጥራችሁ ከሆነ ማለት ነው። ስለዚህ እንደዚህ ያለ ስራ መቼም አታገኙ። ሁላችሁም ይህን ስራ ሞክሩት። መመዝገብ የምትፈልጉ link ኡን አስቀምጥላችኋለሁ፣ comment ስር አስቀምጥላችኋለሁ። በዛ መመዝገብ ትችላላችሁ። ቢያንስ ቢያንስ በዝቅተኛው ተመዝግባችሁ ማየት ትችላላችሁ። 500 ብር ማለት ትንሽ ነች። So በወር 4500 ብር ማለት መቼም እንደዚህ ያለ የኦንላይን ስራ አታገኙ ማለት ነው። So እዚህ ላይ ደግሞ 1000 ብር deposit ታደርጉ ስንት ታገኛላችሁ ማለት ነው። እዚህ ላይ በቀን 320 ብር ነው። በወር ደግሞ 9600 ብር ማለት ነው። በስንት ብር ወጪ? በ1000 ብር ማለት ነው። So ሌላኛው ደግሞ እዚህ ላይ 2000 ብር ወጪ ቢያደርግ፣ አንድ ሰው 2000 ወጪ ቢያደርግ በቀን ስንት ያገኛል? 6680፣ በወር 20,400 ብር ማለት ነው። ሌላኛው እዚህ ጋር 5000 ብር አንድ ሰው ቢያወጣ፣ deposit ቢያደርግ በቀን ስንት ያገኛል? እዚህ ላይ እንደምታዩት 1800 በቀን ማለት ነው። በወር 54,000 ብር ያገኛል ማለት ነው። ስለዚህ ባንክ ላይ ብታስቀምጡት የምታገኙትን በወር የምታገኙትን ማስላት ትችላላችሁ፣ ባንክ ላይ ብታስቀምጡት ማለት ነው። እንደዚህ ያለ እድል መቼም አታገኙም። እዚህ ላይ እንደምታዩት አሁን ለምሳሌ እዚህ ላይ እንደዚህ እያለ ይቀጥላል ማለት ነው። እዚህ ላይ አሁን 10,000 ብር deposit ቢያደርግ በቀን ስንት ያገኛል አንድ ሰው? እዚህ ላይ 3800፣ በወር ስንት ያገኛል ማለት ነው? 11,000 11,000 no 114,000 ማለት ነው። 114,000 እዚህ ጋር በወር ያገኛል ማለት ነው። ስለዚህ ባንክ ላይ የምታስቀምጡትና እዚህ ላይ የምታገኙትን ገቢ ማየት ትችላላችሁ ማለት ነው። ስለዚህ ቢያንስ ቢያንስ minimum በትንሹ በ500 ብር ገብታችሁ ማየት ትችላላችሁ። ከዛ በኋላ ደግሞ እየጨመራችሁ መሄድ ትችላላችሁ ማለት ነው። ስለዚህ ይህን እድል መቼም እንዳያልፋችሁ። Comment ላይ አስቀምጥላችኋለሁ link ኡን ወይም ደግሞ ቴሌግራም ላይ አስቀምጥላችኋለሁ። በዛ መመዝገብ ትችላላችሁ። የመጨረሻውን ስናይ ለምሳሌ እዚህ ላይ በቀን ስንት ያገኛል ማለት ነው? 44,000 ያገኛል ማለት ነው። በስንት ስንት ካስገባ ነው ይሄን የሚያገኘው? ከዚህ ላይ ማየት ትችላላችሁ። 100,000 ብር ካስገባ ማለት ነው። So በወር ስንት ያገኛል ማለት ነው? 100 በወር ስንት ያገኛል ማለት ነው? እዚህ ላይ እንደምታዩት 1,320,000 ብር ያገኛል ማለት ነው። ስለዚህ ቢያንስ ይሄንን ገብታችሁ በትንሹ ገብታችሁ ወይም በ1000 ወይም በ500 እንደዛ አድርጋችሁ ገብታችሁ maximum በ100,000 እንኳን ባትገቡ በዚህ ገብታችሁ አይታችሁ ምንድን ነው የሚለውን ካያችሁ በኋላ ማሳደግ ትችላላችሁ ማለት ነው። ስለዚህ ይህን እድል ሁላችሁም ተጠቀሙበት። ይህን እድል መቼም አታገኙትም። በጣም አሪፍ ቢዝነስ፣ የ online business ነው። Comment ላይ ባለው ተመዝገቡ። አመሰግናለሁ።